ዘመንን እግዚአብሔር ሲሰጥ የሰጠው ለሰው ልጆች ነው። ስለዚህ ጥበብ እንደሌላቸው ሰዎች አትሁኑ። እኔና እናንተ መንፈሳዊ ነገር define የሚደረገው ወይም መንፈሳዊ ነገር የሚተረጎመው ከእግዚአብሔር ሐሳብ ተነስተን መብዛት ከበረከት በኋላ የሚመጣ ወይም ከበረከት ነገር ጋር የተገናኘ ነው። እግዚአብሔር ከባረካቸው በኋላ ምን እንዲህ ሲል ባረካቸው? ምን ሲል ባረካቸው? ብዙ ተባዙ፣ ጨምሩ፣ increase አድርጉ ወይም ደግሞ multiply አድርጉ፣ ስፉ። በቁጥር ነው የሚነግራቸው፣ ስለ ቁጥር ነው የሚነግራቸው። ብዙ ሲል ምን አረጋቸው? ባረካቸው፣ ወይም ደግሞ empower አረጋቸው፣ ኃይልን አስታጠቃቸው። ኃይልን ነው እግዚአብሔር የሰጣቸው። ኃይልን ከሰጣቸው በኋላ በተሰጣቸው ነገር የመብዛት የሰው ኃላፊነት ነው። እግዚአብሔር ግን የምንበዛበትን ወይም ደግሞ ለሰው ልጅ originally የሚበዛበትን አቅም ሰጠ። ያ አቅም በረከት ይባላል። ለመብዛት ኃይል ያስፈልጋል። ኃይል የሌለው ነገር መብዛት አይችልም። ስለዚህ መጀመሪያ ሰው መብዛትን ከማሰቡ በፊት ማሰብ ያለበት ስለ በረከት ነው። እንዳልኳችሁ በረከት ማለት የምንበዛበት ኃይል ነው። ኃይል ከሌለን መብዛት አንችልም። እግዚአብሔር ግን አስቀድሞ እንደዚህ ያደረገ አየና ለእናንተ የሚያስፈልጋችሁ ወይም ለመብዛት የሚሆነውን አቅም ሰጧችሁ ሲል ባረካቸው። ስለዚህ በረከት የሰው ሐሳብ አይደለም። በረከት የእግዚአብሔር ሐሳብ ነው። ይህንን አቅም እንደተቀበለ ያመነ ሰው መብዛት ቀላል። ሰው አለመብዛት አይችልም። ግን በምን እንደሚበዛ በክፉ ነገር ሊበዛ ይችላል አይደል? በመልካም ነገር ሊበዛ ይችላል። እኔና እናንተ እንድንበዛ የተፈለገው በመልካም ተጽዕኖ ነው። በመልካም ተጽዕኖ እንድንበዛ የሚያደርገን ኃይል የበረከት ኃይል ነው። ሰው ከወደቀ በኋላ መብዛት ጀምሯል። ለምን? Already እንዲበዛ ፕላን የተደረገው በእግዚአብሔር ነው። ግን ሰው ራሱን በተሰጠው በበረከት ማብዛት ሲገባው ከወደቀ በኋላ በዝቷል እኮ። የበዛው ግን በውድቀት ነው። የእግዚአብሔር ሐሳብ ሰው በውድቀት እንዲጨምር አልነበረም። ሰው በተባረከበት በረከት በዛው አቅም በዛው አመለካከት እግዚአብሔር በነገረው ነገር እንዲበዛ የእግዚአብሔር ፈቃድ ነበር። የምንበዛበት አቅም በእኔና በእናንተ ውስጥ ተቀምጧል። ኢየሱስ ክርስቶስ ስለ ራሱ እርግጠኛ ነበር። የሰናፍጭ የስንዴ ቅንጣት ወድቃ ትበሰብሳለች አለ። ስለ ዘር፣ ስለ አቅሙ፣ ስለ ኃይሉ ሲናገር ምንም ችግር የለም መውደቁ አለ። ለምን ወድቃ ተበሰብስና ትነሳለች? ከምን ውስጧ ካለው ጉልበት የተነሳ። እኔና እናንተ ውስጣችን ካለው አቅም የተነሳ አለማፍራት አንችልም። ስለዚህ ኢየሱስ በዛ ውስጥ ውድቀት በሚመስል ነገር ውስጥ፣ ሞት በሚመስል ነገር ውስጥ መብዛትን ያያል። እኔ እሞታለሁ፣ ስነሳ ግን ብዙ ፍሬ ይዤ እነሳለሁ። ለምንድን ነው? የመጨመር የመብዛት አቅም ያለው ዘር ውስጥ ነው። ያ ዘር እንዳትረሱ በረከት ይባላል። በዚህ በረከት ደግሞ እግዚአብሔር የሰው ልጆች ባረካቸው። ምን ብዙ ተባዙ፣ ምድርን ግዟት፣ አንቀጥቅጧት፣ በትክክል እግዚአብሔር በፈጠረበት ዓላማ እንድትሄድ አድርጓት ሲል ምን አረጋቸው? ባረካቸው። ምድርን ግዟት ሲል እገዛላችኋለሁ አላለም። ምድርን ግዟት ሲል ባረካቸው። አሁንም ዘመኑን ዋጁ ሲል ባረከን። መባረክ የኔና የናንተ ፈንታ ነው። መባረክ ወይም ደግሞ በተባረክነው በረከት የመብዛት፣ በተባረክነው በረከት የማፍራት የኔና የናንተ እድል ፈንታችን። ዓመቱን መዋጀት የኔና የናንተ እድል ፈንታ ነው። ዓመቱን ሙሉ ማልቀስ የኔና የናንተ ኃላፊነት ነው። እግዚአብሔር ግን የፈለገው በተቀበልነው አቅም እንኳን ለኛ አይደለም ለብዙዎች እንድንተርፍ ነው። እንደ ስጋ ብናይ መጨመርን አንናገርም። እንደ መንፈስ ግን ካየነው በውስጣችን የተከለው ነገር ድፍረታችን ነው። ስለዚህ እጨምራለሁ ብሎ የማወጅ የኔና የናንተ ኃላፊነት ነው። እግዚአብሔር ግን የምንጨምርበትን ቃል ሰጥቶናል። ስለዚህ በዚህ ዘመን ሞኝነታችንን የሚያላቅቀን ከሞኝነት የሚያፋታን ኃይል የእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ ደግሞ የእግዚአብሔር ሐሳብ ማለት ነው። ሰው ከወደቀ በኋላ ሲፈለግ እግዚአብሔር ሁል ጊዜ ሐሳቡ በመልካም ነገር እንድንጨምር ወይም ደግሞ ለሰው ልጆች ለእናንተ ያለኝ ሐሳብ መልካም ነው ብሏል።
ከመልካም ሐሳብ ውጪ እግዚአብሔር ምንም ሰው በውድቀትና በኃጢአት ውስጥ በጨለማ ውስጥ ቢኖር እንኳን እግዚአብሔር ለሰው ልጆች ጨለማን አስቦ አያውቅም። ጨለማንም አይቶ አያውቅም። ስለዚህ ሰው በኃጢአት ውስጥ ሆኖ እግዚአብሔርን ማየት በማይችልበት ሰዓት እግዚአብሔር ግን በሙሉ ብርሃን ስለሆነ ሰውን ይመለከተዋል። አሁንም እግዚአብሔር ሐሳቡን አልቀየርም። አንዳንድ ጊዜ ስንደክም፣ በተለያየ ነገር ውስጥ ስንሆን እግዚአብሔር ከኛ ጋር የሌለ፣ እግዚአብሔር በቃ አቅም ያጠረው ይመስላል። እግዚአብሔር ግን በዘመናት መካከል አይኖቹ በእኔና በእናንተ ላይ። እግዚአብሔር ሐሳቡን ካልቀየረ እኛም መቀየር የለብን። እግዚአብሔር ከበረከት ውጪ ለሰው ልጆች ምንም አይነት ሐሳብ የለው። ያ የበረከት ጉልበት ያበዛናል። ያ የበረከት ኃይል እንድንጨምር ያደርገናል።